ክብርን ሁሉ የጠቀለለ እንደ ጌታ ማን አለ? እንደ እግዚአብሔር ማን አለ? ደመና ነው መንኮራኩሩ፣ ነበልባል ነው ዙፋኑ ክብሩ፣ መሰዊያው አይደረስም፣ በማንም ሞት አይከሰስም። ዘመናት የሸመገለ በእጃችሁ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? መካኖትን በልጅ ባረከ፣ ኃይለኛውን አንበረከከ። ለምስኪኖች ስለሚራራ በኢየሱስ ልባችን ኮራ። ዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? ዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? አለመ ታላቁን ራእይ መሰላል ተተክሎ ከምድር እስከ ሰማይ ሲወጡ ሲወርዱ መላእክት እርሻ ላይ እግዚአብሔር ቆሞ ከላይ ከጫፏ ላይ ያዕቆብ ከቤርሳቤህ ወደ ካራን ሲሄድ ነበረ አማካሪ ዘመፀሐይ። ከዚያ እንደደረሰ የራሱን መታ ድንጋይ ተንተራሰ። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ ነበረ አማካሪ ዘመፀሐይ። ፀሐይ ጠልቃ ነበር ከዚያ እንደደረሰ ራሱን መታ ድንጋይ ተንተራሰ። የአባቶች አምላክ እኔ እግዚአብሔር ነኝ፣ ይህን ምድር ለርስትህ እሰጥሃለሁ። ዘርህ እንደ አሸዋ በምድር ይዘራል፣ አራቱ ማዕዘን ሕዝብህም ይሆናል። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ ነበረ አማካሪ ዘመፀሐይ። ከዚያ እንደደረሰ ራሱን መታ ድንጋይ ተንተራሰ። አበው በምሳሌ እንደተናገሩ ከምድር እስከ ሰማይ አምላኬ ዘረጋል። በላይዋ ተቀምጦ በግልጥ ታየባት አምላኳ መሰላል እመቤታችን ናት። ያዕቆብ ከቤርሳቤህ ወደ ካራን ሲሄድ ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ ራሱን መታ ድንጋይ ተንተራሰ። ሰማይና ምድር የሚታረቁባት ዘመን ፀሐይ ጠልቃ ነበር ከዚያ እንደደረሰ ከራሱም በታች ድንጋይ ተንተራሰ። በምሳሌ እንደተናገሩት ከምድር እስከ ሰማይ አምላኬ ዘረጋት በላይዋ ተቀምጦ በግልጥ ታየባት ታላቋ መሰላል እመቤታችን ናት። ጻድቁ ከበርሳቤ ወደ ካራ ሲሄድ ነበረ አምላካሪ ዘፀሐይ። ከራሱም በታች ድንጋይ